አስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ቀጣች። የፋርስ ምድር ሀያሏና የሀያላቶች ምድር ኢራን በአስገድዶ መድፈር ጥፋተኛ የተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ ነች። ታዲያ ከሰሞኑ ኢራን በአስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በስቅላት ገድላለች። የሀገሪቱ ብዙሃን መገናኛዎች እንደዘገቡት ከሆነ በማዕከላዊ ኢራን ካሉ ግዛቶች አንዱ በሆነው ዝድ ክልል አስገድዶ መድፈር መፈጸሙ የተረጋገጠ ግለሰብ በፍርድ ቤት ቅጣት ተጥሎበታል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚወጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ ዘግቧል። በኢራን የሞት ፍርድ ያስቀጣሉ ከተባሉ ወንጀሎች መካከል አስገድዶ መድፈር እና ጾታዊ ጥቃቶች ዋነኞቹ ናቸው። ሀገሪቱ በየዓመቱ በርካታ ዜጎችን በሞት የምትቀጣ ሲሆን ይህም በመላው ዓለም የሞት ቅጣት ከሚተላለፍባቸው ዜጎች መካከል አብዛኛው በኢራን ይፈጸማል። በተመሳሳይ ሳውዲ አረቢያ አስገድዶ መድፈር የፈጸሙ አካላትን በስቅላት እንደምትቀጣ ይታወቃል። ሰሜን ኮሪያ ደግሞ ሕጻናትን የደፈሩ ሰዎችን በእሳት አቃጥላ በመግደል የምትቀጣ ሀገር ናት። ደቡብ ኮሪያ፣ ቼክ ሪፐብሊክ፣ ኢንዶኔዥያ እና አሜሪካ ደግሞ የደፋሪዎችን ብልት በኬሚካልና በቀዶ ጥገና በማስወገድ ጭምር የሚቀጡ ሀገራት ናቸው። አንድ ዓመት በፊት በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ህፃን ሄቨን ግን ፍትህ ለማግኘት እናቷ አንድ ዓመት መጠበቅ ነበረባት። ሆኖም ደፋሪውና ገዳዩ በ25 ዓመት እስራት መቀጣቱ ቁጣን ቀስቅሷል። እንዲሁም ፍትህ የተገኘበትና እናትየዋ ላይ እየደረሰ ያለው ዛቻ መነጋገሪያ ሆኖ ቀጥሏል። ይህን የሀገሪቱን የተዛባና አድሏዊና የፍትህና የጸጥታ ስርዓትን ያሳየ ሲሆን አዳነች አቤቤን ጨምሮ የአገዛዙ ሰዎችም የማህበራዊ ሚዲያውን ጫና ለማብረድ በጉዳዩ ላይ እጃቸውን እያስገቡ ነው።
አልተፈጸመም፣ ወድቃ ነው የሞተችው የሚል ሀሳብ አንጸባርቃለች። እና ባለቤቴ ሊፈረድበት የቻለው ውጫዊ ከነበሩ ከመጠን በላይ በነበሩ ተጽዕኖች አማካኝነት፣ አዎ፣ እና በነበሩ ግፊቶች እና ተጽዕኖች ነው እንጂ በአደጋ ነው ወድቃ ነው የሞተችው ህፃን ሄቨን የሚል ሀሳብ አንጸባርቃለች። የህፃን ፌቨን እናት ለልጇ ፍትህ እንደምትጠይቀው ሁሉ እኔም ለባለቤቴ ፍትህ የመጠየቅ መብት አለኝ፣ እጠይቃለሁ ነው ያለችው። ስለዚህ ይግባኝ ጠይቀናል። ይግባኝ ጥያቄያችን ተቀባይነት አግኝቶ አሁን የይግባኝ ሂደቱን የፍርድ ሂደቱን እየተጠባበቅን እንገኛለን ብላለች። ከዛ ውጭ በደፈናው ባሌ በፍጹም ወንጀሉን አልሰራም፣ አልደፈረም፣ አልገደለም። የ7 ዓመት ህፃን ልጅ እያለው የ7 ዓመት ሌላ ህፃን ልጅ አይደፍርም ነው። እና ከዛ ውጪ አስገድዶ መድፈርም የነፍስ ማጥፋት እና ፖሊስ እንግዲህ እንደምናስታውሰው የህፃን ሄቨን እናት ፖሊስና የህግ አካላት በምንፈልገው መጠን አልተባበሩንም፣ እንዳውም መረጃዎች ይጠፉብን ነበር፣ በምንፈልገው መጠን ተባብረውናል የሚሉትን የፖሊስ አካላት ጠቅሳ ያመሰገነቻቸው ያደነቀቻቸው እንዳሉ ሆነው ግን በምንፈልገው መጠን ትብብር አልተደረገልንም ማለቷን እናስታውሳለን። አሁን ደግሞ የፍርደኛ ጌትነት ባለቤት እንደተናገረችው ከሆነ ፖሊስ ለእኛ አስፈላጊ ነው የምንላቸውን ምስክሮችንና መረጃዎችን አጥፍቶብናል የሚል ቃል ሰጥታለች ለዚሁ ሚዲያ። ከዛ ውጪ ባለፈው የሄቨን እናት ከተናገረችው ከሰጠችው interview ላይ ሲንጸባረቅ የነበረ አንድ ነጥብ አንስታለች። ጫማዋ ሳይቀር ቤት ውስጥ ተገኝቷል፣ ጫማው ቤት ውስጥ አልተገኘም የሚል ነገር ተናግራለች። እና እነሱ ሁሉ በወቅቱ የነበረውን ነገር የሚያሳዩ አይደሉም፣ እውነት አይደሉም የሚል ተቃውሟን አሰምታለች። እና እዛ ውጪ ፈርጠም ብላ እንግዲህ እንደሰማነው ከሆነ ባለቤቴ ወንጀሉን ፈጽሞ ከሆነ አይደለም እስር በሞትም ቢቀጣ አይከፋኝም፣ ግን የፍርድ ሂደቱ ትክክል አይደለም እና ወንጀሉን አልፈጸመም ብላ በድፍረት ተናግራለች። እና ከሞላ ጎደል ስናየው የዚህ ሁሉ ተጠያቂ የምትለው የህፃን ሄቨን እናትን ሳይሆን
የህግ አካላት፣
የሕክምና ተቋማትን ነው። በተለይ የሕክምና ተቋማቱ።
አሜን ክሊኒክን።
አዎ፣ specialty ነው። እና ያ ደግሞ specialty ክሊኒክ ሆስፒታል አሜን የሚባለው ተቋም የህፃን ሄቨን እናት ራሷ ተቀጥራ በነርስነት የምትሰራበት ቦታ ነው። ስለዚህ ተጠያቂነት ይህንን ሁሉ ለዚህ ሁሉ ምስቅልቅል ውስጥ የከተተን ይሄ ተቋም ነው የሚል ሀሳቧን ሰንዝራለች። እና እነዚህ ነገሮች ናቸው ከሞላ ጎደል የተንጸባረቁት። ሁለተኛ በደንብ የፎሬንሲክ ምርመራ የመስጠት በዛ ስራም ላይ የተሰማራ አይደለም ይሄ የሕክምና ተቋም። እና ስለዚህ ከዛ ጣቢያ፣ ከዛ ተቋም፣ ከዛ ሆስፒታል የመጣው እንትን ያለ አቅሙ፣ ያለ ድርሻው ወይም ደግሞ ያለ ኃላፊነቱ የሰራው ነው የሚል ነገሮችን ተናግራለች። ከሞላ ጎደል ግን ይሄ በከፊል ሳይሆን እዚሁ ሚዲያ ላይ ቀርባ ሙሉ በሙሉ ከወንጀሉ ነፃ ነው ባለቤት የሚል ነገር ነው የተናገረችው። እና አሁን ሙሉ በሙሉ ወደ ሌላ ጥፋት ነው የሄደውና ያንን ነገር ታዝበናል። አሁን የሰው ትኩረት ደግሞ ወደዛ ወስዷል። ውስጥ ያሉ የህግ ባለሙያዎች የተለያየ አይነት አስተያየቶችን እየሰጡ በዚሁ ጉዳይ ደግሞ አሁን እና ትንታኔዎች አሁን ደግሞ ትናንትናና ዛሬ ማህበራዊ ሚዲያውን የሞላው ነገር ሴትየዋ በዚሁ ተመሳሳይ ሚዲያ ላይ ወጥታ የተናገረችውን ቃለ መጠይቅ ሽፋን የሰጡ ናቸው ማለት ነው። ይህን አይተናል።
አዎ፣ እንግዲህ እንዳልከው እሷም በራሷ side እንግዲህ ማስረጃ ላይ ባለቤቴን አውቀዋለሁ፣ እንደዚህ አያደርግም ብላ የምታነሳቸው ነገሮች አሉ። እውነት ለመናገር የየራሱ ክፍተት አለው። ጋዜጠኛውም የተወሰነ ያነሳላት ጥያቄ ነበረ። እንደ ማስረጃ የቀረቡት ነገሮች እንዴት ታያቸዋለሽ አይነት ነገር የሚል ሀሳብ አንስቶላታል። At the end በፎረንሲኩም የተረጋገጠው ጉዳዮችም ጭምር እንዳሉ ምናምን እነሱን ሁሉ ሀሳቦች አንስቶላታል። እንግዲህ እሷ መልስ ነው ምላሽ ነው ብላ ያሰበቻቸውን ነገሮች ለማንሳት ሞክራለች። እንግዲህ ሁለት ነገር ልናነሳ እንችላለን። እንግዲህ ከዚህ ከምንድነው ይግባኝ ከመጠየቁ ጋር ተያይዞ እንግዲህ ፍርድ ቤት ጉዳዩን ይዞታል። አሁን ሲይዘው ምንድነው advantage ኡ? ፍርድ ቤቱ ከዚህ በፊት ያየበት መነጽርና አሁን ሊያይበት የሚችልበት መነጽር ምን ሊሆን ይችላል ብለን እንድናስብ የሚያደርገን ነጥብ ያለ ይመስለኛል። ምክንያቱም አሁን almost በቃ ሁሉም ሰው ጉዳዩ አድርጎታል። ስለዚህ የጥንቃቄ ጉዳይ ነገሩ የሚታይበት በጣም የህግ ባለሙያዎችን በተለያየ angle የተወሰኑ ጥቆማዎችን ሲሰጡም ስለነበር ማለት ነው። እና እነሱ ጉዳዮች ጉዳዩ በደንብ እንዲታይ ምናልባትም ባለፈውም ላይ አንስተናል። እንግዲህ ይግባኝ በዚህኛውም side ሲጠየቅ በዛኛውም side ሊጠየቅ የሚችልባቸው የህግ አግባብ እንዳለ ማለት ነውና ስለዚህ ከሱ ጋር ተያይዞ እንግዲህ እውነቱን ለማግኘት የሚደረገው ጥረት ጠንካራም ያደርገዋል። ከዛ ባሻገርም እንግዲህ ዳኞችም የሚፈተኑበት ይመስለኛል። አቃቤ ሕግም የበለጠ በተነሱት ነገሮች ላይ የሚያቀርባቸው ምላሾች ምናልባትም የመልስ መልስ ከተባለ እነሱ ጉዳዮች በየራሳቸው የሚያመጡት impact አለ። ስለዚህ አሁን የዳኝነት ስርዓቱ ራሱ በጣም ብዙ ሰው የሚመለከተው አይነት ሆኖ ነው የሚታየኝ እኔ። ስለዚህ በሱ ምክንያት ይሄ የትክክለኛውን ፍርድ ለማግኘት ያለን possibility high ይሆናል ብዬ አስባለሁ እኔ። ምክንያቱም ጫናው ስላለ፣ plus በዛኛውም side እንግዲህ መረጃም ማስረጃም አለኝ ብለው እያቀረቡ ያሉት ነገር አለ። በዚህኛው በኩል የቀረበ ነገር አለ። በሆስፒታልም በፖሊስም በኩል አቃቤ ሕግም ከዚህ በፊት በተደጋጋሚ ያቀረባቸው ነገሮች ማለት ነውና እነሱን ነገሮች ስናይ ምናልባት ለዚህኛው ብቻም ሳይሆን ለሌሎች case ኦችም የሚሰጠው ጥሩ ብርሃን ይኖር ይሆን ወይ ብዬ እንዲሁ እንዳስብ ያደርገኛል።
አመሰግናለሁ። በጣም ጥሩ point ነው ያነሳው። እዚህ ላይ አንድ የታዘብኩትን፣ አሁን ቃለ መጠይቁን ሳይ የታዘብኩትና የኔን ግምት ልናገር እና በቃለ መጠይቁ ላይ እንደኔ ግምት በቃለ መጠይቁ ላይ የቀረበችው የፍርደኛ ጌትነት ባለቤት ጉዳዩን ለሕዝብ ለማስረዳት የወጣችበት መንገድ ከጀርባ በደንብ የሕግ ባለሙያዎች ይሁን በሷ በኩል ያሉ የሕግ ሰዎች በደንብ ያማከሯት ይመስላል። ምክንያቱም የሆኑ ጉዳዮችን case ኦቿን በደንብ እንዲሰማ አድርጋ አስቀምጣቸዋለች። ስለዚህ ከጀርባ በደንብ ይሄ የህግ አማካሪ ጠበቃ እዚህ ላይ ይሄንን ነው የሚባለው፣ እዚህ ላይ ይሄንን ነው የሚባለው፣ እያንዳንዱ ደግሞ procedure ኦቹ ላይ፣ ይሄ ቅደም ተከተሎቹ ላይ ያሉትን ነገሮች በሷ አቅም በደንብ እንድትረዳቸው orientation ተሰጥቷት በደንብ እንደቀረበች ያስታውቃል። ነገሮችንም በደንብ በደንብ እንድታውቅ በራሷ መንገድ እንግዲህ ቃለ መጠይቁ ላይ በደንብ የበለጠ ግራ የሚያጋቡ፣ ጥያቄ የሚያስነሱ ምናምን ነገሮች አሉ። በደንብ ሰምተነዋል። ግን ባለ አቅም በደንብ እንድትረዳቸውና እነዚህን ለህዝብ ወጥታ፣ ለህዝብ ሚዲያ ወጥታ እንድታስረዳ ይሄ አስፈላጊው orientation፣ ይሄ በደንብ የማስረዳት የማለማመድ ስራ እንደተሰራ ያስታውቃል። ይሄንን ካለም በኋላ እዚህ ጋር እንግዲህ መጀመሪያ ከቀናት በፊት የነበረው ጫና ፍትህ ብለን ስንጠይቅ፣ ማንም ሰው ፍትህ ብሎ ሲጠይቅ፣ በነገራችን ላይ አሁንም እኔም በግለሰብ ብትጠይቀኝ ወይም ደግሞ እንደዚህ ተቋም እንደ ሀሌታ አሁንም ፍትህ መሰጠት አለበት። ፍትህ በሚገባ መበየን አለበት። በአሰቃቂ ሁኔታ ነው ህይወቷ ያለፈው። ይቺ አንድ ፍሬ ልጅ ለስንት ልትበቃ የምትችል በጣም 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 አሳዛኝ ነገር። ስለዚህ ፍትህ በሚገባ መበየን አለበት። አሁንም እዛ ላይ ያለን አቋማችን አልተቀየረም። ድርጊትም አልተፈጸመም።